ሰላም ጤና ፍቅር ውድ በመላው ዓለም የምትገኙ የዩቲዩብ ቻናል የቤተሰቦች ለእናንተ እንዲሆንላችሁ እመኛለሁ። እኔ ጸጋ አብራር ነኝ። ሰኞ አመሻሽ ላይ እንገኛለን። የሳምንቱ መጀመሪያ ነው። ለዛሬ ሁለት አጫጭር ስራዎችን በአንድ ላይ አድርጌ አዘጋጅቼላችኋለሁ። ውድ ቤተሰቦች እንደተለመደው ቪዲዮን ስከፍቱት like አድርጎ መጀመር አይዘንጋ። እጅግ ያበረታታል፣ ያጀግናል። ሀሳብ አስተያየትም እጅግ የሚበረታታ ነው። እንደተለመደው ውድ ቤተሰቦች እንግዲህ በሀሳብ አስተያየት ላይ በተለይ የተመቻችሁን character ወይም ያሳዘናችሁን ያሳቃችሁንም ሊሆን ይችላል፣ ኩነት ማስፈር፣ dialogue፣ ንግግርም በውስጣችሁ የቀረ ማስፈር እጅግ የማበረታታው ነው። ውድ ቤተሰቦች በመጀመሪያ እንደ መጀመሪያ ወደ እናንተ ከጭጋግና ጠል ላይ ቆየት ያለ መጽሐፍ ነው። ከዛ ላይ የደምሴ ጽጌን ማን ያውቃል ከተሰኘው ስራው ጋር በሱን ጀምር። ነገሩ የተጀመረው በለጠና ዘቢባ ሊጋቡ አንድ ወር ብቻ ሲቀራቸው ነው። አንድ ቀን በለጠ በድንገት ካጋሮ መጣ። ገና ሳየው ደነገጥኩ። ብዙ ተለውጧል። ያ ደስ የሚል ወዛም ጥቁረቱ አመድ ለብሶ ፊቱ ገርጥቷል። ለሳምንታት እህል ሳይቀምስ የተኛ በሽተኛ መስሏል። አይኖቹ በጣም ከመቅላታቸው የተነሳ ነጭና ጥቁር መሆናቸውን መለየት ራሱ አይቻልም ነበር። በለጠ እንደ ወትሮ ስንገናኝ ሞቅ ያለ ሰላምታ አልሰጠኝም ነበር። ታዲያስ ደህና ነህ ብሎ ብቻ ነው ቁጭ ያለው። እንዴ ምን ነው ምን ሆነሃል ብዬ ጠየቅኩት በድንጋጤ። ምንም አልሆንኩም እባክህ አለኝ ግንባሩን ጨምደድ አድርጎ። ደህና አይደለም እንዴ ስለው የባሰ እንደመቆጣት አላለም። ምን አየህብኝ ብሎ አፈጠጠብኝ። የአንዳንድ ሰዎች ፊት በውስጣቸው የሚሰማቸውን ስሜት ለመደበቅ አቅም የለውም። ነገሩን ለይቶ ባያሳውቅ እንኳ ከውስጥ ያለውን የስሜት መነካት አውጥቶ ያሳይ ነበር። የበለጠ ፊት የዚህ አይነቱ ነው። ሲደሰት፣ ሲያዝን ወይም ሲናደድ በቀላሉ ይታወቅበታል። ከፊቱ ላይ የሚታየውን ነገር በቀላሉ አንብቤ ስለምደርስበት በለጠ ከኔ ምንም መደበቅ አይችልም። አሁን ግን በጣም ተለውጧል። በውስጡ እየፈላ ሊገነፍል የተቃረበውን ስሜት አፍኖ ለመያዝ ይታገል ነበር፣ ግን አልሆነለትም። ለጥቂት ጊዜ ዝም ብለን ተያየን። ሲጋራ አውጥቶ ለኮሰና ጭሱን በኃይል ወደ ውስጥ ማግ ማግ እያደረገ ከኔ አልፎ ጣራ ጣራውን ይመለከት ጀመር። ነገር ግን ሊነግረኝ ያልፈቀደው ነገር እንዳለ ተሰማኝ። እንዴ ምንድነው? ለምን አትነግረኝም ብዬ ጠየቅኩት። ምን ነገር አለው? በቃ ምንም አልሆንኩም አልኩ እኮ አይደለም እንዴ? ምንም አልሆንኩም ማለት ደግሞ ምንም አልሆንኩም ማለት ነው። ዝግጅቱ እንዴት ነው? አንድ ወር ብቻ እኮ ነው የቀራችሁ። ግን ልደግስም ላልደግስም እችላለሁ። ምን ማለት ነው? ደነገጥኩ። ከሳምንት በፊት ስለ ሰርጉ ዝግጅት በጉጉት ሲያወራኝ የነበረው በለጠ፣ ከሳምንት በፊት የሚያጅቡን የመኪናዎች ብዛትን ሲቆጥርልኝ የነበረው በለጠ፣ ደጋግሞ ደጋግሞ አደራ አደራ ይለኝ የነበረው በለጠ እንደዚህ ሲናገር አስደነገጠኝ። ምንድነው? ምን ሆናል? ምን ተፈጠረ? ለፍቅርም ሆነ ለትዳር መተማመን ያስፈልጋል። ታዲያ ምን እምልህ ታዲያ በዘቢባ ላይ ይህን እምነት ሊቀንስ የሚችል ምን ነገር አጋጠመ? አልኩት። ዝም ብሎ ሲጋራውን ይምግ ጀመር። በለጠ ለምን አትነግረኝም? ምን የሰማው ነገር አለ? ብድግ ብሎ ወጣ። መልስም አልሰጠኝ። በለጠ ድንጉጥ ነው። አንድ ነገር ሲሰማ ወይ ያምናል ወይ አያምንም። የነገሩን እውነትነት ወይንም ሐሰትነት ለማጣራት የሚሞክረው በኋላ ነው። በዚህ ጸባዩ ብዙ ጊዜ ያፍርበታል። ስህተቶችን ደጋግሞ ከፈጸመ በኋላ ነው ራሱን ወይም ሌላውን ይቅርታ የሚጠይቀው። ይህን ነገር ማስወገድ አለብኝ ሲል ዘወትር እሰማዋለሁ። ግን ደጋግሞ ሲናገረው እንጂ ሲያስወግደው አላይም። ድንገት ፈራሁ። የነገሩን ምንነት ሳያጣራ አንድ ነገር ቢያደርግ ቢያንስ ቢያንስ የሁለት ሰው ሕይወት መበላሸቱ ነው። በፍጥነት ልብሶቼን ቀያሬ በለጠን ፍለጋ ወጣሁ። ከቤቱ አላገኘሁትም ነበር። ከእናቱም ቤት ብሄድ አጣሁት። ታክሲ ይዤ ወደ እነ ዘቢባ ቤት በረርኩ። እዚያም የለም። ዘቢባንም አላገኘኋት። ግራ ገባኝ። ይህን ሰው ምን አገኘው? በለጠና ዘቢባ የረዥም ጊዜ ፍቅረኛሞች ናቸው። ዛሬ ቀለበት አስረው ለጋብቻ እስከደረሱበት ድረስ ብዙ መሰናክሎች አልፈዋል። ብዙ ጊዜ ተጣልተው፣ ብዙ ጊዜ ታርቀዋል። ብዙ ጊዜ ተለያይተው እንደገና ተገናኝተዋል። በመጨረሻም ተለያይተው መኖር የማይችሉ መሆናቸውን ካመኑበት በኋላ ነው ሊጋቡ የቆረጡት። ለጋብቻው መፍረስ ዋናው መንስኤ ከእነሱ ቁጥጥር ውጭ የሆነ ምክንያት ነበር። በለጠ የክርስቲያን ልጅ ነው፣ ዘቢባ የእስላም። የሁለቱም ቤተሰቦች የጋብቻቸውን እቅድ ሲሰሙ አሻፈረኝ ብለው ተነሱ። እንዴት ልጃችን ክርስቲያን ታገባለች? ተበላሸ፣ ሐራም ነው አሉ።
በዛ በኩል ደግሞ እንዴት ልጃችን ሙስሊም ያገባል ረከሰ ብለው እሪ ያሉ። በመጨረሻ በለጠ ዘቢባ ቤተሰቦች ዘንድ ሲሄድ ሙስሊም ሊሆን፣ ዘቢባም እሱ ቤተሰቦች ዘንድ ስትሄድ ክርስቲያን ልትሆን ከተስማሙ በኋላ ሰላም ወረደ። የበለጠ እናትማ ጭራሽ ዘቢባን ዘነበሽ ብለው መጥራት ያዙ። በለጠ ዘቢባን ምን ያህል እንደሚወዳት አውቃለሁ። ጅማ በነበረበት ጊዜ አንድም ቀን ሳያያት የዋለ እንደሆነ ያቁነጠነጠው ነበር። ከስራው እንደወጣ ልብሶቹን ቀያይሮ ሁለት እጆቹን እኪሱ ከቶ እያፏጨ ወደ ዘቢባ ይሮጥ ነበር። ሲኒማ ቤት፣ ኳስ ሜዳ፣ መናፈሻ ቦታ የትም የትም ሲሄድ ዘቢባ ከጎኑ አትለይም ነበር። ጓደኞቹ ቤት ለካርታ ጨዋታ ሲሄድ እንኳ ዘቢባ ተለይታው ከቀረች በሙሉ ልቡ አይጫወትም። የትም ቦታ እሷ ከሌለች በራሱ ሙሉነት ተማምኖ አይቀመጥም። ዘቢባ በሌለችበት ቦታ ሁሉ ቀልቡ አይኖርም። ዘቢባም እንዲሁ ነች። አንድ ቀን ሳታየው የዋለች ዕለት ትረበሻለች። መምጣት በሚገባው ሰዓት ሳይመጣ የቀረ እንደው ሱቁን ለእህቷ አስረክባ በለጠን ፍለጋ ወደ ቤቱ ትገሰግሳለች። እዚያ ባታገኘው የጓደኞቹን ቤት ሳታዳርስ ተመልሳ ከቤቷ አትገባም ነበር። በለጠ በዘቢባ ምክንያት ይህን ያህል ሲናደድ አይቼው አላውቅም። ምን ሰማ ለወትሮ ሚስጥሩን ደብቆኝ አያውቅም። ለምን ሳይነግረኝ ቆየ? ፈልጌ ስላጣሁት ከመናፈሻ ገባውና ቡና አዝዤ ቁጭ አልኩ። የበለጠ ሁኔታ በጣም አሳሰበኝ። ዛሬ ለሰርጉ በሚዘጋጅበት ወቅት ከአንድ ወር በኋላ የሚወዳትን ልጅ ሙሉ በሙሉ የራሱ አድርጎ ደስታውን ፍጹም በሚሆንበት ወቅት ምን አጋጠመው? ምን አይነት ሰይጣን በመሃላቸው ገባ? ጠንካራ የሆነውን ማህበረሰባዊ ግድብ ጥሶ ከዚህ ደረጃ የደረሰውን ፍቅር ማን የጥርጣሬ መርዛማ ፍሬውን ዘራበት? ላውቅ አልቻልኩም። የኬቶ ወንዝ ምንም ሳያግደው ጸጥ ብሎ ቁልቁል ይፈስ ነበር። ፍቅርም እንደ ወንዝ ውሃ ነው። ምንም እስካልገባበት ድረስ ሳይደፈርስ ጸጥ ብሎ ወደ ፍቅረኞቹ ይፈሳል። አንድ ነገር የገባበት እንደሆነ ግን በቀላሉ ሊደፈርስ ይችላል። አረፌ መቀመጥ አልቻልኩም። ይህን ነገር ማቆም አለብኝ። በለጠ የሚያዘወትራቸውን ቡና ቤቶች ሁሉ አዳረሱ። ላገኘው አልቻልኩም። ተስፋ ቆርጬና ደክሞኝ ጅማ ሆቴል ቡና ለመጠጣት ስገባ ተስፋዬን አገኘሁት። ገና ሲያየኝ እንደ መደንገጥ ብሎ ግንባሩ ላይ የተለያዩ ስሜቶች ተፈራረቁበት። ሰላም ብዬው ተቀመጥኩ። በለጠን አላየሁም ብሎ ጠየቀኝ። እኔም እሱን ነበር እኮ የምፈልገው፣ የት ገባ? በ12 ሰዓት ቀጠሮ ነበረን ብሎ ሰዓቱን ተመለከተ። 12 ሰዓት ተኩል ሆኗል። እዚሁ ነበር ቀጠሯችን። ከሁኔታው የበለጠን ነገር ሳይሰማ እንዳልቀረ ተጠራጠርኩና እንዴ ምንድነው የሆነው? ዛሬ ጤነኛ አይመስለኝም ብዬ ጠየቅኩት። ምን እባክህ በጣም የተወሳሰበ ነገር ነው። እንዴት? የልጅቷን ነገር አልሰማም እንዴ? የዘቢባን? አዎ የዘቢባን። ሳትጫወትበት የቀረች አይመስለኝም። ሄይ ምን ማለት ነው? ምን አደረገች? ስለው ሳቅ ብሎ ተመለከተኝ። ኧረ እባክህ ሌላው እንዲዛበታለች ተብሎ ነው የሚወራው። ሳቄ መጣም ተናደድኩ። ዘቢባን አውቃታለሁ። እንዲህ አይነት ነገር ለዚያውስ ሊጋቡ ጭራሽ አንድ ወር ሲቀራቸው የምታደርግ ልጅ አይደለችም። በበለጠ ተናደድኩበት። ለእኔ ሊነግረኝ ያልቻለው ሚስጥር ትናንት ላገኘው ጓደኛው በመንገሩ አዘንኩበት። እና በዚህ ነው ማለት ነው ያህል የተበሳጨው? እንዴ እንዴት እንደ ቀላል ነገር ተወያለህ? አለኝ ተስፋዬ። ወደፊት ያገጠጡ ጥርሶቹን በምጸት ፈገግታ እያሳየ ነበር። እንዴት እንዲህ ትላለህ? ምንነቷን ሳያውቅ ቢያገባት ህይወቱ ተበላሽቶ መቅረቱ ነው እኮ። ከተገናኙ እኮ ዓመታት አልፈዋል አልኩት በንዴት ከንፈሮቹ እየተንቀጠቀጡ። ዘቢባና በለጠ የተዋወቁት ትናንት አይደለም። ብዙ ጊዜ አብሮ መቆየት የሰዎቹ ምንነት ጨርሶ ሊያሳውቅ እኮ አይችልም። አዎ እሱ ልክ ነህ አልኩት በውስጥ የተቀጣጠለውን ቁጣ ሊገነፍል እንደሆነ እየታወቀኝ። አዎ ግን ቢሆንም በለጠ የዘቢባን ምንነት ማወቅ የሚገባው ሆነ አይደለም። ደግሞም ያውቃታል። በደንብ ስለሚያውቃት ነው ሊያገባት ቃል የገባው እኮ ስለው ተስፋዬ ሳቀብኝ። ሰውን አለ ተስፋዬ፣ በተለይ ሴቶችን እድሜ ልክን እንኳ አብራቸው ብትኖር 100% አውቃቸዋለሁ ማለት አትችልም። ዛሬ ይሄ ነው ያልከው ሰው ነገ ሌላው ነው ልታገኘው ትችላለህ። ቁጣዬ እየጨመረ ስለሄደ መልስ ልሰጠው አልቻልኩም። ታዲያ ዘቢባ ሌላውን እንዲዛለች እርግጠኛ ነኝ ነው የምትለው? እንደዛ አላልኩም። እርግጠኛ ባልሆንም እጠራጠራለሁ። ተነስቼ ላንቀው ምንም አልቀረኝም። የሰራ አካላቴ ተንቀጠቀጠ። ተስፋዬ ላደርገው ያሰብኩትን ከሁኔታ የተረዳው ይመስል ወዲያው ለወጥ ብሎ ቀዝቀዝ አለ። ፊቱ በቃ ተወው በሚል አይነት ፈገግታ ተሞላ። መቼም ያው እኛ ያለብን የጓደኝነታችን የወደፊት ኑሮ እንዳይበላሽበት የቻለውን ያህል ማድረግ ነው። በተቻለን ሁሉ ልንረዳውና ከጎኑ ልንቆም ይገባናል አለኝ። ምንም አልመለስኩለትም። ትንፋሽ አጥሮኝ ዝም አልኩት። ከአንድ ሁለት ሶስቴ ሰይጣኑ አንተነ በመካከላቸው የገባ ልለው ቃቶኝ ነበር።
የቀዘቀዘውን ቡና አንስቼ የተጨልጠው ነው ትንሽ ጋብ ያለልኝ። ዘቢባ እንዲህ ታደርጋለሽ ብዬ አላምንም። ለዚያውስ ከማን ጋር? ጅማ ትንሽ ከተማ ነች። ዛሬ እሷ ከሌላ ወንድ ጋር ብትወጣ ወሬው ወዲያው ነው የሚሰማው። ይሄ ሁለቱን ለማለየት በተለይም ሰርጋቸውን ለማበላሸት ሆነ ተብሎ የተወራ ወሬ ነው። ቢሆን ደስ ይለኛል አለና ተስፋዬ የሁለት ቡና ሂሳብ ከፍሎ ቀጠሮ አለብኝ ብሎ ጥሎኝ ወጣ። ከነበርኩበት ሳልነሳ ረዘም ላለ ጊዜ ተቀመጥኩ። ብዙም አሰብኩ። የነገሩ መንስኤ ግድ ይታየኝ አልቻለም ነበር። ተስፋዬ የበለጠ አዲሱ ጓደኛው ነው። ቦንጋን የተዋወቁት ዛሬ በጣም የቅርብ ጓደኞች ሆነዋል። በለጠ የትም ሲሄድ ዘቢባ አትለየው እንደነበር ሁሉ ዛሬ ተስፋዬም ከጎኑ አይጠፋም። እኔም አንድ ሰሞን የበለጠን ፍቅር ስለተጋረኝ ቀንቼበት ነበር። ሌሊቱን እንቅልፍ የሚሉት ነገር አላየኝም። በሀሳብ ስወራጭና ስገላበጥ አደርኩላችሁ። በለጠ ማታውኑ ወደ አጋሮ ተመልሶ ሳላገኘው በመቅረቴ ጭንቀቴን አባባሰው። ሊነጋ አካባቢ ሰውነቴ ደክሞ ትንሽ እንቅልፍ ሸለብ ሲያደርገኝ የመኝታ ክፍሌ በር በኃይል ተንኳኳ። ደጋግሞ ተንኳኳ። እየተጎተትኩ ተነሳውና በሩን ስከፍት ዘቢባ
ዳዊት ዳዊት
ብላ ላይ ላይ ወደቀች። ልብስ እንኳ በደንብ አልለበሰች። በላዩ ላይ ጣል ያደረገችው ስስ ቀሚስ ከሰውነቷ ጋር በብርድ ተጨማዷል። የሰራ አካላቷ ይንቀጠቀጥ ነበር። ታለቅሳለች፣ ትናገራለች። የምትለው ባይገባኝም የኔና የሌሎች ጓደኞቻችንን ስም ደጋግማ ታነሳለች። በጉንጮቿ የሚንዠቀዠቀው እንባ አይኖቿን ፈንቅሎ ለመውጣት የሚታገል ይመስላል። ያቺ ቆንጆ፣ ያቺ በመንገድ ላይ ያያትን ሁሉ አፍዝዛ ቆሞ እንዲመለከታት የምታስገድደው ውብ ልጅ የጥቅምት ብርድ እንደመታው ቅጠል ጭርምትምት ብላ ጠቁራለች። ሌሊቱን ሙሉ ስታለቅስባቸው ያደረቻቸው አይኖቿ ውበታቸው ሁሉ ተገፎ በጣም ቀልተው እንባ ብቻ ለማፍለቅ የተፈጠሩ ይመስላሉ። የሚይዘውን አጣው፣ እማደርገው ጠፋኝ። የሚዝለፈለፈው ሰውነቷን እንደምንም ደጋግፌ ካልጋይ ላይ አስቀመጥኳት።
ዳዊት ዳዊት
አለች ዘቢባ።
ምንድነው የሆነው? ምንድነው የሆነው? ለበለጠ ምንድነው ያወሩለት?
አለችኝ። የምመልስላት አልነበረኝም።
እኔ እኮ አልገባኝም ነገሩ ዳዊት፣ ምንድነው ነገሩ?
አይዞሽ፣ ቆይ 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 ተይው፣ ምንም አይደል፣ ቀላል ነገር ነው። ከዚህ በላይ መናገር አልቻልኩም። በለጠ ለእኔ ነገረኝ ነገር የለም። ወሬውንም የሰማሁት ከተስፋዬ ነው። ተይው እባክሽ፣ ምን በቃ ባዶ ወሬ ነው አልኳት የምለው ቢጠፋኝ።
ማን ነው እንዲህ አይነቱን ወሬ ያወራለት? ማን ነው ዳዊት? ማን ነው እባክህ ንገረኝ።
እንባ ከመተናነቅ በቀር ልረዳት አልቻልኩም። ዘቢባ ጭንቅላቷን በሁለት እጆቿ ደግፋ ቀረቀረች። እንዴት አድርጌ ላጽናናት? እንዴት አድርጌ በልቧ ውስጥ የገባውን ፍርሃት ላውጣው?
እኮ እኔ ነኝ፣ እኔ በበለጠ ላይ፣ እኔ በሱ ላይ እንደዚህ ያደርጋለሁ። ዳዊት ዛሬ ወግ ማዕረግ በማይበት ጊዜ ዳዊት ዛሬ ለሰርጌ ሌት ተቀን በማስብበት በዚህ ሰዓት እንደዚህ ያደርጋለሁ። በለጠን ምን ያህል እንደምወደው ታውቃለህ ዳዊት። እኔ
ሲቃ እየተናነቃት መናገር አልቻለችም ነበር።
በለጠን መተው በፈልግ ኖሮ፣ ሌላ ወንድ ብወድ ኖሮ ለምን ቀለበት አሰርኩ? ለምን ላገባው ቃሌን ሰጠሁት? ሌላ ቢይዝ ኖሮ በቃኝ አልፈልግም አልለውም ነበር። ወላጆቼ፣ ዘመዶቼ፣ ጓደኞቼ ሁሉ እንዴት አንድ ምስኪን ክርስቲያን ታገቢያለሽ እያሉ ሲያወግዙኝ፣ የሰፈሩ ሰው እንደ ርኩስ እያየ ልጆቻችን እንዳታበላሽ ከቤታችን እንዳትገባ እያሉ ሲያረቁኝ፣ ይሄን ሁሉ ችዬ ከእሱ ጋር ለመጋባት መቁረጤ ሌላ ወንድ ብወድ ነው ዳዊት ነው ወይ?
በቃ ተይው፣ ሁሉም ከንቱ የሰው ወሬ ነው። በቃ እንዴ በለጠ ነገሩን ሲደርስበት እኮ ይተዋል። እስከዚያ ቻዩ። ዘቢባ በድንገት
ዳዊት ዳዊት
አለችና ብድግ ብላ ከጉልበቴ ላይ ወደቀች። ይህን ነገር ማቆም አለብኝ። የጓደኛዬንና የእጮኛውን ሕይወት ለማበላሸት የተነሳውን ሰይጣን ማጋለጥ አለብኝ። ምንም ጥርጥር የለው። ለጊዜው በዚህ ውሳኔ ተጽናና። እናም ምን ማድረግ እንደምችል ጥቂት እንኳ ፍንጭ ባስብም ብዙም አልታየኝም። ማን ይሆን በማከላቸው የገባው ነው ጥያቄው። አንድ ጓደኛዬ እንዳለው አንዳንድ ሰዎች የሚፈጠሩት የሌላውን ጥሩ ሕይወት ለማበላሸት ይሆን? ይህን ነገር ባጭሩ መቅጨት አለብኝ። ዛሬውኑ አጋሮ ሄጄ በለጠን ለማግኘት ወሰንኩ። ከሰዓታት በኋላ በበራሪ ሎንቺና እየከነፍኩ ብሄድ ሳላገኘው ቀረሁ። መስሪያ ቤቱ ሄድኩኝ። ለአንድ ሳምንት ጭራሽ ፍቃድ ወስዶ መሄዱን ተነገረኝ። በለጠ ይህን ሁሉ ካደረገ በእርግጥ ያገኘው ፍንጭ ይኖራል። ልቤ ግን ይህን ማመን አልቻለም። ከአጋሮ እንደተመለሱ ከቤቱ ሲሄድ አገኘሁት። ሁኔታው ከበፊቱ ቀዝቀዝ ብሏል። በቀዘቀዙ አይኖቹ የቀዝቃዛ ሰላምታ ሰጠኝ። አጋሮ እሱን ፍለጋ መሄዴን ስነግረው እንኳ ምንም አልተሰማውም። ለጥቂት ጊዜ እኔ ያየሁት እሱ አይኖቼን እየሸሸ ቁጭ አለ። ትናንት ፈልጌ ነበር። ለምን? ተስፋዬን አግኝቼዋለሁ።
ስለው አይኖቼ መሸሹን ትቶ ግንባሩን ኮስተር አድርጎ ተመለከተ። የሰማኸው የደረስክበት ነገር ካለ ለምን አትነግረኝም? ምን ያደርግልሃል? አለኝ ቆጣ ብሎ። ነገርኩህ አልነገርኩም ምን የምታደርገው ነገር አለ? ይኸውልህ በለጠ፣ ከዚህ በፊት የሚያጋጥመን ችግር ሁሉ ከማንም ይልቅ ለኔ ነበር ቀድመህ የምትነግረው። ዛሬ ግን በቃ ዛሬ ልነግርህ አልፈለኩም አለኝ ነገሬን ከከንፈሬ ላይ ቀልቦ። በቃ ለእኔው ተው፣ እኔው እንደጀመርኩት እኔው ጀምረዋለሁ፣ እኔው ጨርሰዋለሁ። ዛሬ ሰርጋችሁ አንድ ወር ብቻ ሲቀረው፣ ዛሬ ሁለታችሁም ሁሉን ነገር ረስታችሁ ለጋብቻ መዘጋጀት በሚገባችሁ ወቅት እንዲህ አይነቱን ወሬ እንዴት ታምናለህ? ቆይ ቢወራስ የተወራ ሁሉ እውነት ነው እንዴ? ከዚህ በፊት ወዲያው ያመንካቸው ወሬዎች ከምን ላይ ነው ያደረሱ? መልሰህ ከማፈር ለምን ከመጀመሪያ አታጣራም? ያንተንና የእሷ መጋባት የማይፈልጉ ባንተም በእሷ የሚቀኑ እንዳሉ አታውቅምና ነው። ባልተጨበጠ ወሬ ራስንም እሷን ማሰቃየቱን የተገቢ አይመስለኝም። ሳቀብኝ በለጠ። ባልተጨበጠ ወሬ የምወዳትን ልጅ የማስቀይም ይመስላል? ነገ ሊፈጸም የተቃረበው ሰርጌን የማበላሽ ይመስላል? ያልተጨበጠ ወሬ። ዛሬስ የተጨበጠውን ይዤ ነው የተነሳሁት። አይገርምም? ተናደድኩ። ካመንክበት ታዲያ ለምን ሁላችንም ታስጨንቀናለህ? የሆነውን የፈጸመችውን ለምን አትናገርም? ለእናንተ የምነግራችሁ ነገር አይደለኝም። በቃ ጊዜው ሲደርስ ለእሷ ቆርጧ እነግራታለሁ። አንድ ወር ብቻ እኮ ነው የቀራችሁ። በለጠ ምን ሆነ ነው? አንድም ቀን ይቅረን። እኔ ካልፈለግኩ የሚሆን ነገር የለም። አንድ ሰዓትም ሲቀረው ላፈርሰው እችላለሁ ብሎ አቀርቅሮ ያስብ ጀመር። ቆይቶ በድንገት ቀና አለና ትኩር ብሎ አይን አይኔን እያየ ከት ብሎ ሳቀ። ደጋግሞ ሳቀ። በዚህ ሁኔታ አነጋግሬ ላሳምነው እንደማልችል ታየኝ። ተስፋ ባልቆርጥም ለጊዜው ከመጨቃጨቅ መተውን መረጥኩ። ደህና ሁን ብዬ ተሰናብቼው ለውጣ ስል ጥኑ ወዳጅ ጥኑ ጠላት ይሆናል አሉ ብሎ ተረተ። በለጠ ይርቀኝ ጀመር። እኔን ብቻ ሳይሆን ሌሎቹንም ጓደኞቹን ጠላ። ሁሌ የሚታየው ከተስፋዬ ጋር ነው። በመንገድ ላይ ሲሄድ፣ ቡና ቤት ሲቀመጥ፣ ማታ ማታ ሲጠጣ ከጎኑ የማይለየው ተስፋዬ ብቻ ሆኗል። ብዙ ይጠጣል፣ ብዙም ያጨሳል። ሰውነቱ እየከሳ መልኩ በይበልጥ እየጠቆረና አመድ እየመሰለ መጣ። ሁላችንም ባለን አቅም የሁለቱም ቤተሰቦች ወሬውን እንዳይሰሙ ተከላከልን። ሆኖም የወሬ ሕይወቱ ከቦታ ቦታ መዛመቱ ነውና ከሁለቱ ቤተሰቦች ዘንድ ለመድረስ ጊዜ አልወሰደበትም። የዘይባ ቤተሰቦች ወሬውን ሲሰሙ ደስ አላቸው።
አላልንም ድሮስ ክርስቲያን አምና መጠጋቷ ይበላት በቃ
እያሉ ያፌዙባት ጀመር። የበለጠ እናት ወሬውን ሰምተው ቢደነግጡም እኔና ጓደኞቼ እየሄድን ስለምናጽናናቸው ዝግጅቱን አላቋረጡም ነበር። የበለጠ ሁኔታና የወሬው መዛመት ዘቢባን የበለጠ አዳከማት። ተስፋ ቆረጠች። በሐሳብ የቆሰለው አንጀቷ እህል እንደ ልብ ስለማይቀበላት ጠወለገች። 15 ቀናት ብቻ የቀረው ሰርጓን በጉጉት ከመጠበቅ ይልቅ ሐዘንና ለቅሶ ብቻ ታቅፋ ቀረች። አንድ ቀን እሷ ጋር ደውዬ ስመለስ ግቢ ሆቴል ፊት ለፊት ወርቅነህን አገኘሁት። ቡና እንጠጣ ብሎኝ በረንዳው ላይ ቁጭ አለ። ወርቅነህ በበለጠ ሁኔታ በጣም ከሚጨነቁለት ጓደኞቻችን አንዱ ነው። በለጠ እንደ ሁላችንም እየራቀው እስከሄደ ድረስ የተለየ ሚስጥረኛው አድርጎት ነበር። የበለጠና የዘቢባ መቃቃር ከሁላችንም ወርቅነህን የበለጠ አሳስቦታል። ብዙ ጥሯል። የተቃረበ ሰርጋቸው አላግባብ እንዳይበላሽ በዚያም ሳቢያ አስከፊ አደጋ ላይ እንዳይወድቁ ያላደረገው ነገር የለም። ወርቅነህ ከሁላችንም አብልጦ በለጠን ይወደዋል። በለጠን የማይወድ ማን አለ? በደግነቱ፣ በሰው ወዳድነቱ፣ ለጓደኛ ሟች በመሆኑ እሱንማ የማይወደው የለም። ሁላችንም ለሱ ለየት ያለ ፍቅር ነው ያለን። እሱም የሚወደው እንጂ የሚጠላው ሰው የለውም ነበር። ከኔ ጋር ስንተዋወቅ ረዘም ያለ ጊዜ ነው። ታዲያ አንድ ቀን እንኳ እገሌን እጠላዋለሁ ሲል ሰምቼው አላውቅም። የበደሉትን እንኳ ስቆ ከማሳለፍ አልፎ ቂም ይዞ ጥላቻ አርግዞ ጥርሱን ሲነክስ አይቼው አላውቅም። ለምን ዝም ትላላችሁ? ዳዊት፣ የበለጠን ጉዳይ አንድ ነገር እናድርግ እንጂ አለኝ ወርቅነህ። ምን ማድረግ እንችላለን? እኔ በበኩሌ የምችለውን ሁሉ ሞክሬያለሁ። በለጠ ለኔ ምንም ሊነግረኝ አልፈቀደም። ዘቢባን ከማን እንደጠረጠራት እንኳን አልነገረኝም። ለኔም አልነገረኝም አለ ወርቅነህ። በፊት በእርግጥ ያገኘው ነገር ያለ መስሎኝ ነበር። ዘቢባን ከአንዴም ሁለቴ ሶስቴም ከቤቴ መታ አነጋግሬያታለሁ። ያገኘሁባት ፍንጭ የለም። ታዲያ ምን እንዲያደርገዋል? ድፍን ያለ ነገር እኮ ነው የሆነብኝ። በጥርጣሬ ይመስለኛል አለ ወርቅነህ። ያፈቀረ ሰው አላፊ አግዳሚን ይጠረጥር የለ? በጣም ስለሚወዳት ማንንም ቀና ብላ ባየች ቁጥር ሊጠረጥራት ይችላል። በለጠን ታውቀዋለህ። የገመተውን ቀርቶ የሰማውን ሳይጠረጥር የሚያምን ሰው ነው። አንድ ነገር ሰምቶ ይሆናል እንግዲህ ማን ያውቃል? ገርነቱን ያወቀ በጥርጣሬ ብቻ እንዴት እንደዚህ ያደርጋል? ደግሞስ ማን በመሃላቸው ገብቶ ወሬ ሊያቀብለው? አይ አይመስለኝም። ያየው ነገር መኖር አለበት። እንጃ እንግዲህ አለ ወርቅነህ። ያየው ነገር ቢኖር የሚነግረኝ ነበር ብዬ እኮ ነው። ግራ ተጋባው። በለጠ በጥርጣሬ ብቻ ነው የሚወዳትን ልጅ ለመተው የተነሳው። በጥርጣሬ ብቻ ነው ስንት የደከመበትን ሰርግ ለማበላሸት የሚጠረጥረው የሚጥረው። አልመለሰልኝም። በመጠኑም ቢሆን ዛሬ አንተን ነው የሚቀርበው፣ ለምን አታናግረውም አልኩት ወርቅነህ። ምን ያልሞከርኩት ነገር አለ? በተለይ ዘቢባ ከአንዴም ሁለት ሶስቴ ከቤቴ መታ ሁሉንም ነገር ካጫወተችኝ ወዲህ ነገሩ ተጨባጭ አለመሆኑን መሰረት በሌለው ጥርጣሬ የራሱን እና የሷን ሕይወት እንዳያበላሽ ደጋግሜ ነግሬዋለሁ። ግን አልሰማኝም። አትቸኩል፣ አመዛዝን፣ ነገሩን ከተለያየ አቅጣጫ ያው እያልኩ ብዙ ወትውቼዋለሁ። አሁንማ ይባስ ብሎ የሸሸኝ ጀመር። ሰሞኑን እንደሰማሁት ቀለበቴን አስመልሳለሁ እያለ ይፎክራል አሉ። እስከ ዛሬም በእኔ ብርታት ነው የቆየው። እኔም የምፈራው ቀለበቱን ማስመለሱን ብቻ ሳይሆን በራሱም ሆነ በእሷ ላይ አደጋ እንዳይደርስ ነው። ታዲያ ምን እናድርግ ትላለህ? በጣም ነው የጨነቀኝ። የበለጠን ነገር ሳስበው አንጀቴ ነው የሚቃጠለው አለኝ ወርቅነህ። እሱም እንደኔ ግራ ተጋብቶ የምንወደው ጓደኛችን ሕይወት አይናችን እያየ ገደል መግባቱ ነው። የእኔን ጭንቀት በወርቅነህ ፊት ላይ ተመለከትኩት። ምን ነው በለጠ የምንወደውን ሁሉ ባያሳዝንና ባያስጨንቀን። እኔንም እንደሚያስጨንቀኝ ታውቃለህ አለኝ ወርቅነህ። ለበለጠ ወሬ የሚያቀብለው ማወቅ ቀርቶ መጠርጠር አለመቻሌ ነው። ሻይ ወሬኛ ማየት ይታጣል ብለህ ነው። እሱስ እውነትህን ነው አለ ወርቅነህ። ለራሳቸው ባይጠቅሙም ሰውን በመጉዳት የሚረኩ ሞልቷል። ባል በማግኘቷ የሚቀኑባት ጓደኞቿም ሊሆኑ ይችላሉ፣ ወይም ፈልጓት ያቃተው ወንድ ሊሆን ይችላል ብሎ ፈገግ አለ። ጓደኞቿ እነዛራ አረረ በፍጹም አያደርጉትም። ለዚያውስ እሷና በለጠን አለያይተው ምን ሊያገኙ? እሷን ትቶ እነሱን አያገባ። በማለያየታቸው ብቻ ረክተው ቢቀመጡስ? ደነገጡ። እንዲህ አይነቱን ክፋት ለማንም ልሰጠው አልተዘጋጀውም። ቆይ ለምን የመጨረሻ ሙከራ እናደርግም አልኩት ወርቅነህን የምንምን ተስፋውን ጨርሶ ሳይገለው አንድ ነገር እንዲያደርግ በማሰብ። አንተ በለጠን እንደምንም ብለህ አግኘውና አነጋግረው፣ እኔ ዘቢባን አናግራታለሁ። መቼም ለሷ ከማን ጋር እንደጠረጠራት ሳይነግራት አይቀርም። ላንተም አንድ ፍንጭ ይሰጥህ ይሆናል። እኔ ዝግጁ ነኝ። አንተ በለጠ እንደምንም ብለህ አግኘውና አነጋግረው፣ እኔ ዘቢባን አናግራታለሁ። መቼም ለሷ ከማን ጋር እንደጠረጠራት ሳይነግራት አይቀርም። ላንተም አንድ ፍንጭ ይሰጥህ ይሆናል። እኔ ዝግጁ ነኝ አለ ወርቅነህ በእኔ ውስጥ ያንሰራራው ደካማ ተስፋ ወደሱ እየተጋባ። በለጠን ለማዳን አድርግ ያልከኝን ሁሉ ለማድረግ ዝግጁ ነኝ። ከፈለክ አብረን ማናገር እንችላለን። አይ የለም የለም፣ ብቻህን ብታናግረው ነው የሚሻለው። ከኔ ጋር ብዙ ተነጋግረናል። አሁንማ ጭራሽ ሊያገኘኝ ቀርቶ ሊያየኝም ይቀፈዋል። አንተ ሞክር። ከወርቅነህ ጋር ብዙ ተነጋገርን። በመጨረሻም የሰርጉ ዝግጅት ጨርሶ እንዳይቋረጥ የተቻለንን ሁሉ ለማድረግ ተስማምተን ተለያየን። የሚጋቡበት ቀን እየቀረበ በመጣ ቁጥር በለጠና ዘቢባ ይባስ እየተራራቁ ሄዱ። በለጠ እኛ እንደሸሸ ሁሉ እሷንም ይሸሻት ጀመር። የፈቃዱ ቀን ቢያልፍም ከስራው ተመልሶ አልገባም። ውጪም መታየቱን አቁሞ ከቤት ይውል ጀመር። በተስማማነው መሰረት ወርቅነህ ሊያናግረው ሞክሮ ሳይሳካለት ቀረ። እኔም ከዘቢባ ምንም ፍንጭ ማግኘት አልቻልኩም። ሁኔታው እንቆቅልሽ አይነት ሆነብኝ። ዘቢባ የሰውን ዓይን ማየት ስላልቻለች አፍረቷን ታቅፋ ከቤቷ ውስጥ ቀረች። ወጣ ስትል የሚያያት ሁሉ ስለሷ የሚያወራና የሚጠቃቀስባት ስለሚመስላት የሰውን ዓይን ሸሸች። የሰርጉ ዝግጅት ከሁለቱም ቤት ቀዘቀዘ። ሁላችንም ተስፋ ቆረጥን። የሚሆነው ነገር ሁሉ አላግባብ መሆኑን ብናውቅም መንስኤውን ልንደርስበት ስላልቻልን የሁለቱም ፍቅረኛሞች ሕይወት ይዞ ወደ መቀመቅ የሚንደረደረው ሂደት ልንታገለው አልቻልንም። ቢሆንም እስከ መጨረሻው መታገል ነበረብን። መቼም እንደ አማራጭ የወሰድነው በሁለቱ ቤተሰቦች በኩል የሚደረገው ዝግጅት ሳይቋረጥ እንዲቀጥል ማድረግ ነበር። መጨረሻው የምናውቀውም ይሄኛው ጥረታችን ከሞላ ጎደል ተሳክቶልናል። እያጎ ነው አለ ቀልደኛው ጓደኛችን ጠጅነህ። አንድ ቀን ከኔ ቤት ቁጭ ብለን ካርታ እየተጫወትን የበለጠና የዘቢባን ጉዳይ አንስተን ስንጫወት ከማዕከላቸው ገብቶ ያለያያቸው እያጎ ነው ሲል ደገመና ተናገረ። ነገሩ ሁላችንንም አሳቀን። አይደለም አይደለም አለ ጠጅነህ እንደገና ሐሳቡን በመቃወም አይነት። አንድ ነገር እንደታየ ሁሉ የያዘውን ካርታ ጠረጴዛው ላይ ወረወረው። ማን መሰላችሁ? ማን የሳሎኑ በር በድንገት በኃይል ተበረገደ። ሶስታችንም በድንጋጤ ፈዘን ቀረን። በለጠ በቁጣና በደስታ መሃል ተወጥሮ ወደ ውስጥ ገባ። ጠላቴን አገኘሁት፣
ጠላታችን አገኘሁት
እያለ ከፊታችን ቆመ። በቀኝ እጁ ትንሽ አውቶማቲክ ሴንጢ ይዟል።
ጠላቴን አገኘሁት ዳዊት፣ ጠላታችንን ተበቅየዋለሁ
ብሎ ሴንጢውን ጠረጴዛው ላይ ወረወረው። ለምን ያህል ደቂቃ እንደሆነ አላውቅም። በቤቱ ጸጥታ ሰፈነ።
እንዴ እንዴ፣ ዘቢባን ገደልካት
ብዬ ልጮህ ስል በለጠ
ይኸውልህ ይኸው
ብሎ አንድ የተጨማደደና በላብ የራሰ ደብዳቤ ከኪሱ አውጥቶ ሰጠኝ።
አንብበው፣ ጠላታችን እሱ ውስጥ ነው ያለው።
ደብዳቤውን በሚንቀጠቀጡ እጆቼ ይዤ በሚንቀጠቀጡ ከንፈሮቼ ለማንበብ ሞከርኩ። ጥር 1965 ዓመተ ምህረት። በለጠ እንደምን አለ? ይህን ደብዳቤ በችኮላ ነው የጻፍኩልህ። ያንን ጉዳይ ሌት ተቀን እየተከታተልኩ ነው። ዘይቤ አንተ እግር ከጅማ ወጣ ሲል የምትውለው ከዳዊት ቤት ነው። ማታ ማታም እያመሸች ሲሸኛት አይቼዋለሁ። ዳዊት በጣም የቅርብ ጓደኛ ስለሆነ ሌላ ሰው ላይ ጠረጥራቸው ይችላል። ለእኔ ግን ሁኔታቸው አላማረኝም። በመካከላችሁ እንዲህ አይነት ነገር እያለ ብትጋቡ ትዳራችሁ ትዳር ስለማይሆን በቶሎ መጥተህ ሁኔታውን ራስህ ብትከታተለው ይሻላል። በዚህ አይነት ብዙ የተታለሉ ወንዶች ስለማውቅ በጉዳዩ አስቤበታለሁ። በቶሎ ና፣ እኔ እስከዚያው ክትትሌን እቀጥላለሁ። ወንድም ወርቅነህ ይላል። አንብቤ እንደጨረስኩ ሳላውቀው ቁጭ ብድግ አልኩ። እነ ጠጅነም በተቀመጡበት በድን ሆነው ቀሩ።
ዳዊት አትደንግጥ
አለኝ በለጠ።
እውነተኛው ጠላቴን አግኝቼዋለሁ። አንተ ሳትሆን ወርቅነህ መሆኑን አረጋግጫለሁ። ደስ አይልም ዳዊት? በሕይወቴ ለመጀመሪያ ጊዜ ብቻዬን የነገሮችን እውነትነትና ሐሰትነት ለማረጋገጥ በመብቃቴ ደስ አይልም
አለኝ። በለጠ በተጨነቀ ፊቱ ፈገግ ብሎ ነበር። አመድ በለበሰው ፊቴ ፈገግ ብዬ አዎንታዬን ባገጬ የገለጽኩለት መሰለኝ። እርግጠኛ አይደለሁም። አትደንግጥ ስላለኝ ብቻ ለመደንገጥ አልቻልኩማ። ቆይቼ የፊት የወረወረውን ሴንጢ ገርመም አደረግኩና በለጠን ዞር ብዬ ተመለከትኩት።
አይዞህ አትደንግጥ፣ አልገደልኩትም
አለና ሳቀ።
እንዴት እንዴት ብላ ጠይቀኝ እንጂ ጠላታችን እሱ መሆኑን ስደርስበት በቀጥታ ወደ ቤቱ ገሰገስኩ። በሩን በርግጄ ስገባ አልጋው ላይ በጀርባው ተንጋሎ ጣራ ጣራውን እየተመለከተ በሐሳብ ወደ ሰማይ ሰማያት የዘለቀ ይመስላል። መለስ ብሎ ሲያየኝ ከዓይኖቹ የወጣው ድንጋጤ እኔንም አስደነገጠኝ። በዚያች ቅጽበት ያደረገውን ሁሉ እንደደረስኩበትና ምንም ነገር ሊደብቀኝ እንደማይችል ሲያውቅ ነው እንደዚህ ያደነገጠው። ተንደርድሬ ከተንጋለልኩበት በሸሚዙ ኮሌታ አንገቱን አንቄ አነሳሁት። ጥቂት እንደተፋጠጥን ለሁለታችንም ወንበር ስቤ ፊት ለፊት ተቀመጥን። ለምን ያህል ደቂቃ እንደሆነ እንጃ ያለ ድምፅና ያለ ቃላት በአይኖቻችን ብቻ እውነቱን ተለዋወጥን። ስንጨርስ ብድግ ብዬ ሴንጢዋን ከኪሴ ያወጣውና አበቃል ልገል ነው ተዘጋጅ ስለው ምንም ሳይናገር ከትከት ብሎ ሳቀና እረደኝ ብሎ ጠረጴዛው ላይ በግንባሩ ተደፋ። ከዛ ማጅራቱን ሰጠኝ። በጣም ያስገረመኝ ይሄ መሰለ አሁንም ሳስበው የሚደንቀኝ እንደዚህ ሆኖ በሳቅ መንከትከቱ ነው። ቆይ ግን ለምን አደረግኩት አለ። ምንም ምክንያት አልሰጠኝም። በቃ አድርጌዋለሁ፣ አሁን የፈለግከው ማድረግ ትችላለህ አለኝ። ምን እንዲያዘኝ እንጃ። የሴንጢውን ስለት ማጅራቱ ላይ ላሳረፈው ሁለት ሶስቴ ቃቶኝ ነበር። ተውኩት። ድንገት አንድ ሐሳብ መጣልኝ። ቀና በል ስለው ቀና አለ። እንዴት እንዳደረግኩት ወይም እንዴት እንደተደረገልኝ አላውቅም። ብቻ አንድ ጆሮን ጎትቼ ከፊሉን ቀነጠስኩለት። በዚህ ክፉ ስራና እኔን ለዘላለሙ ታስታውሳለህ ብዬው የጆሮውን ቁራጭ አፍንጫው ላይ ወርውሬለት ተንደርድሬ ወጣሁ። እና ለድርጊቱ ምንም አይነት ምክንያት አልሰጠኝም ነው የምትለኝ? ምንም
አለኝ። ወዲያው ወርቅነህ በሚያደርጉት ክፉ ነገር ምንም ባይጠቀሙም ሌሎች በመጎዳታቸው ብቻ የሚረኩ ሰዎች አሉ እኮ ያለኝ ትዝ አለኝ። ምናልባት እሱ ራሱ ከእንደዚህ አይነቱ ሰዎች አንዱ ይሆን? ማን ያውቃል? በመቀጠል ውድ ቤተሰቦች ከአንጋፋውና ስመጥሩ ደራሲ አዳም ረታ ዘላን ከተሰኘው ስራው ጋር እንቆይ።
ተሻለ አደፍርስ በግንቡ ላይ በእጆቹም በእግሮቹም እየቧጠጠ ወጣና አንድ ክንድ ያህል ወደ ጎን ስፋት ያለው ቦታ አግኝቶ ተጋደመ። አጠገቡ የቆሙት የጽድ ዛፎች ቅርንጫፎቻቸውን እያወናጨፉ ባሌ የሚደንሱ ሎጋ መናፍስት ይመስላሉ። የግንቡ ቅዝቃዜና ሸካራነት በአንድ ጎኑ አላስተኛ አለው። በሆዱ ተንጋለለና ወደፊት ለፊቱ ተመለከተ። በአጥሩ በር መግቢያ ዳርና ዳር የተተከሉት የደረቀ እንባ የሚመስሉ መስታወት የለበሱ አምፑሎች ጨለማ ውስጥ ጥቁር ካባ ተሸፍኖ ብቻውን እንደሚሳብ የጋኔን አይን ያበራሉ። ሙቅ ፈሳሽ ከልቡ ስር ወደ ሆድ ዕቃው በቀጭኑ የሚንጠባጠብ መሰለው። አይኖቹም ባፈለቁ። ከጓደኞቹ ጋር ተሰባስቦ የሚያወራው የሰይጣኖች ታሪክ ትዝ አለው። ምናልባት ከአጥር ግቢው ውስጥ ረዥም ጥቁር ነገር በቀስታ እየተራመደ በሚያቃጥል ጅራፍ ጀርባው ላይ ቢገርፈውስ? ቁጭ ያለ ከኋላው መጥቶ ቢገፋውስ? ደሞም ቆመ። ዙሪያውን በፍርሃት እየዞረ ተመለከተ። ጸጥታ ብቻ ነው። ቡናና ቃጫ ጭነው የሚያልፉ ከወልቂጤ የሚመጡ የጭነት መኪናዎች ብቻ ይሰማሉ። አንዳንዴ ውሾች ይጮሃሉ። ተመልሶ ተጋደመ። እርጥብ የጥቅምት ሌሊት ከእንቅልፉ ቀሰቀሰው። እንደ ማንኛውም ቀን ፀሐይ የምትወጣበት የምስራቅ ሰማይ ነጥቷል። ልብሱ በጤዛ ረጥቧል። ዙሪያውን ቀና ብሎ አየ። ቤቶች በየቦታው ሲከፈቱ ድምጽ ይሰማ ነበር። አንዳንድ ማድ ቤቶች ይጨሳሉ። እንደ ራበው አወቀ። ከተቀመጠበት ግንብ ወርዶ እግሩ ወደ ጣሎ መሄድ ጀመረ። ቤቱን ከሩቅ እያየ ቆመ። የፊት ለፊቱ በር አልተከፈተም ነበር። ነጭ ጢስ ከቤቱ ጓሮ ይፈልቃል። ትኩስ ሻይና ዳቦ ማግኘት አለበት። ወደ ቤቱ ጓሮ በቀስታ እርምጃ ሄደ። እናቱ ምድጃ ዳር ተቀምጣ ሻይ ታፈላ ነበር። ትኩስ ድንቾች በነጭ ሳህን ላይ ተቀቅለው እንደ እንፋሎት ይትጎለጎላሉ። ፊቱን በጨረፍታ እያሳያት ቆመ።
የት አደርክ?
ዝም።
ሆድን ልትሞላ ነው የመጣው አይደለም?
ክርኑን አከከ። አይኖቹ ተቅለበለቡ። የሚመልሰው ጠፋው። ሳትረበሽ ፊቷን ዞር አርጋ አየችው። እሱም በአይኑ ትክ ብሎ አያት። በመደናገጡ እርዳታ በማጣቱ የሳቀችበት መሰለው። እየሮጠ ወጣ፣ በእግሩ ወደ መርካቶ። ዝርፍጥ ብላ ተቀምጣለች። በዕጣን ሽታ የታፈነው ቤት ወይ መቅደስ ወይ የዛር ሴቶችን ያስታውሳል። ከሷ ፊት ለፊት ነጫጭ ነጠላ የተከናነቡ ቤቶች እግሮቻቸውን ወደፊት ዘርግተው የተረጨ ፈንዲሻ መስሏል።
ልጅሽ የት ሄደ? አሁንም አትቆጩም አንቺ? ስንት ጊዜ ልቆጠው? ሴቶኝ እንዳባት ደብድቢ ነው። ትምህርት ቤት ለመሆኑ ይሄዳል? ለወር ያህል ሂድ አይሂድ እኔ አላውቅ። እኔ እምልሽ ጋሽ አለማየሁ ያሉትን ልንገርሽ። መቼም ሰምቻለሁ ባክሽ። ተሻለ ሰረቀ ቢሉ እኔ አላምንም። አሁን የሚበሉ አጥቶ ነው። ምን አረገ
አሉ ሌላኛዋ ሴት ወፍራም ጣታቸው ጥንግ ካከለችው ስኒ እርጥብ ፊኛ በመሰሉ ከንፈሮቻቸው ቡና እየሳቡ።
የጋሽ ያሰፋ ሚስት ከገበያ መጥታ ዘንቢሏን እግሯ ስር አስቀምጣ ኩሊ ስትጠራ አለው ብሎ መጣ።
እናቱ ነገሩ እንዳልጣማት ፊቷን ጭፍግግ አረገች።
የሚያሳዝን ነው። አንተ የብርቱካን ልጅ አይደለ ብትለው አይደለውም አላት። አይ አውቄያለሁ ባለጌ፣ ምን የምትበላው አጥተህ ነው ደግሞ ብትለው አይደለውም ምን አገባሽ ብሎ ድርቅ። አይ ዞር በል ደግሞ ልጄን አሸከምሽው ተብዬ ስሜን ነሳ ብላ ሌላ ለመጥራት ስትከጅል ከገዛችው ፓስታ አንዲት ወረቀት ይዞ ሮጠ። ምን ሊያደርገው
አሉ አንዱ አሮጊት። ድርጊቱ ሳቅ ፊታቸው ላይ አምጥቶባቸው።
ሆቴል ሂዶ በረካሽ ሽጦ ፓስታ በላበት። ይህን እንኳን የነገረኝ ልጄ ነው
አለች። ያስደነቀ ወሬ እናቱ ፊት እያዘነች ማውራት በመቻሏ ኩራት ተሰምቷት ነበር። ጆሮቿ ላይ ያንጠለጠለቻቸው ሎቲዎች ጉንጮቿን ይገርፋሉ። የቀኝ እጇ ጀርባ ላይ ድፍን ክብ ንቅሳት ተጠቁራለች። ጎራዳ ሴት ጫማዋን አውልቃ እግሯን ጉያዋ ከተተች። በአቀማመጧ ተደስታ ይሁን ድካሟ ቀንሶላት ከልቧ ተነፈሰች።
አይ ለአስተማሪዎቹ እንደው ለአስተማሪዎቹ መንገድ ነው። ለመሆኑ ይማራል
አሉ ወፍራሙ አሮጊት ከስኒው ስር የቀረውን የስኳር ደለል አንጋጠው እየጠጡ።
ምን ያርጉ እነሱ፣ የገዟት ደብተር ትሸጣለች። በበነጋታው እርሳሱ አንድ ቀን አያድር። እብድ እኮ ነው። የት እንደሚያድር አላውቅ። አስተማሪ መልሷል። አሁን እሱን
ለራሷ ከንፈሯ መጠጠች ብርቱካን።
እሱን ለማስተካከል እንደው ጀርባው ላይ ያልጨረስኩት ባህር ዛፍ እኮ የለም። አይ እንግዲህ እንደገና ደግመሽ ንገሪ፣ ለዲሬክተር ቢሆን ይሻላል። ከገዛሁለት 5 ደብተሮች ያቺ ናት የቀረችው
አለች ልባስ የሌላት በቁመቷ ለሁለት የታጠፈች ደብተር እያሳየቻቸው።
እኔም አድረው የኪራይ ገንዘብ እየለቀምኩ ነው። እሱ ደግሞ እንደ አባቱ እርኩስ።
ለቅሶ እንደሚጀምራት አይነት ንግግሯን አቁማ ራሷን ደፋ አረገች።
ሁለተኛ ቡና አልደረሰም
አሉ ወፍራሟ ሴት ርዕስ ለመለወጥ። እንዳልደረሰ ቢያውቁትም ለትንሽ ጊዜ ዝምታ ነገሰ። የተሻለ እናት ሁለተኛ ትንሽ ልጇ እየሮጠ መጥቶ እግሯ ስር ተቀመጠ። ወፍራሟ ሴት አዲስ የተላጨ ጭንቅላቱን ርዕስ አድርገው ለመሳቅ ሲሉ
ይህቺ እናት ናት እንደው ዳግመኛ እንዳይበቅል አርጋ ከስሩ የላጨች ቁንጮም አታስቀር እንደው
አሉ። ብዙ ከአርስት መራቁ ወሬውን የሚገለው የመሰላት ጎራዷ ሴት ብቻዋን አኩርፋ ነጠላዋን መዳበስ ጀመረች።
ነገ ደግሜ እነግራለሁ ለትምህርት ቤቱ። ከዚያ በኋላ ይበቃኛል። እንደሆነ ይሁን እንግዲህ። አይ ምን እንደው ልጅ ይሳሳታል። ልጅ ካላጠፋ ደግሞ ያውም ወንድ ልጅ
አሉ ወፍራሟ ሴት በተከፈተው በር ወደ ውጭ እያዩ።
አረ እሱ አቻ የለውም። ሲወለድ አስጨንቆኝ አሁንም እንደዚሁ ያቃጥለኛል። ማን ይሙት አሁን ሳልታገስ ቀርቼው ነው
አለች እናቱ ጀበናውን የፈላ ውሃ እየሞላች። አንድ ጥላሞት በቀስታ እየተሳበ መጥቶ በሩ አጠገብ ቆመ። ብርቱካን ጭኗ ላይ የተቀመጠ እሷን የሚመስል ሁለተኛ ልጇን አቅፋለች። ጠይሟ ሴት አንገታቸውን ቀና አድርገው የአደፍርስን ፎቶግራፍ ይመለከቱ ነበር። ከባድ ሳቅ ይስቃል። አምስት የሚደርሱ የፊት ለፊት ጥርሶቹ አጫ በረዶ መስሏል። የእሳት አደጋ ልብሱ እንደለበሰ ነው። እንደ መሰጣት ሁሉ ለረጅም ጊዜ አይኗን ከሰውየው አልነቀለችም።
የድሮ ባልሽ ቆንጆ ነበር
አለቻት።
ያን ሰውቴ ይሄን ሰጥቶኝ ሄደው ክፋት እንደሱ ክፋት በማን ወጣ ቢሉ ይኸው በአባቱ
አለች ፎቶግራፉንም ለማየት ቀና ሳትል።
አሁን የት ነው ያለው? እንጂ አባቱ ተጣልታችሁ ነው ወይስ ምንድን ነው? አንቺ ደግሞ ምንድን ነው ያለፈ ነገር እያነሳሽ የምጨቀጭቅኝ? እንደው እኮ እናንተ አሁን ምን ይባላል?
አቋረጧት ወፍራሟ ሴት ውይይታቸው ወደማያምር ጭቅጭቅ እንዳይለወጥ።
አንቺስ የማነሽ?
አለች ጠይሟ ሴት አጎንብሳ ወዳቀፈችው ሕፃን ልጅ ጉንጩን ለመንካት አመልካች ጣቷን አሹላ።
ኦሆይ
አሉ ወፍራሟ ሴት ቀደም ሲሉ ያቋረጧት የዳይሬክተሩ ጉዳይ ተመልሶ እንዳይመጣ በመፍራት በብስጭት አባባል ነገሩን መግታት ፈልገው። ሴትዮዋ የደነገጠች ያፈረችም አልመሰለች።
እንዴ ማን አንተ?
አሉ ወፍራሟ ሴት በር አጠገብ ሳይነቃነቅ ወደ ቆመው ጥላ እየተጣሩ። ተሻለ ፊቱን ብቻ አሳይቶ ወደ ኋላ ተመለሰ።
ና ና እንጂ ቆይ ቆይ፣ እንዴ ምን ትፈራለህ?
አሉ አሮጊቷ ከተቀመጡበት ለመነሳት ምድርና አየር እየጨበጡ።
ልጅሽ ተሻለ ነው።
መቅረቱን ሲያዩ ከተቀመጡበት ተነስተው ወደሱ እየሄዱ ነበር።
አረ ና ልጄ፣ እንዴ ቤት አይደለም ወይ?
ራሱን እያሻሹ እጁን እየጎተቱ አስገቡት። እናቱ ደብቃው የነበረው ቁጣ ገነፈለበት።
ዞር በል ከዚህ ነግሬሃለሁ።
እምቦሳ ልጇን ከላይዋ ላይ አንስታ ወለል ላይ አስቀመጠች።
ተይ ተይ፣ አንቺ ደግሞ እንደው አትቆጭ እንዴ
አሉ ወፍራሟ ሴት የገጿን ሁኔታ አንብቦ።
የት ጠፋ የት አደርክ ደግሞ ዛሬ የሚባላም አውሬ የለም
አለች እናት።
ተይ እንጂ አንቺ እንዴ ተይ እንዴ ሕፃን ነሽ እንዴ? ከልጅሽ ባሽ እኮ አሁንስ እንደው እንዴ ልጄ ምሳህን እስክትሰጥ ከዚህ ቡና ቁርስ ቅመስ ያዝ
አሉት ወንበር ላይ አስቀምጠው። በስፌት ላይ ደረቅ የስንዴ ቂጣዎች አምጥተውልን ነበር።
አትናገርም? የሆዱንማ ነገር ይሆንልሃል። የት አደርክ?
መብላት የጀመረውን ዳቦ የሚቀማ ስለመሰለው እንደ ሚስጥር የደበቀው ነገርን ማውጣት ነበረበት። ከተናደደች ደግሞ ተመሳሳይ ነገር ሊደርስበት ይችላል። ዝም አላት። አፉ ውስጥ የከተተውን ጉርሻ ማላመጥ አቆመ። ጉሮሮ ደረቀበት።
ይኸውኝ እንግዲህ ተንኮል ነው አይደለም? ተንኮል። ተይው በቃ አንቺ እንደው ብላ ብላ ልጄ
አሉት አፋቸውን ለማባበያ ሙጥሙጠው እየተናገሩ።
የት አደርክ አትናገርም ወይ?
መናገር ፈራ።
በላ።
እሳቸው ቤት አለ ወደ ወፍራሟ ሴት እያየ።
አሃ እንዴት እኮ እኔ ቤት
አሉ በመገረም። ማታ ኩሽናችሁን ከፍቼ ገብቼ። እጃቸውን አገጫቸው ላይ አስደግፈው በሐዘን አዩት። እናቱ በንዴት በእፍረት ፊቷ ሲቀላ ይታየዋል። ስፌቱ ላይ የቀረችውን ትርፍ ዳቦ በሌላ እጁ አንስቶ ያዘ። እናቱ አጠገቧ የነበረ አንድ ስኒ በእሷ አቅጣጫ ወረወረች። አንገቱ ላይ አገኘችው። ከተቀመጠችበት ተነስታ ልትይዘው ወደሱ ተንደፋደፈች። ከእጁ የተፈናጠረውን ቂጣ አንስቶ ወደ ውጭ ወጣ። ወፍራሟ ሴትና ጓደኛቸው በድንጋጤ ባሉበት ፈዘው ቀሩ። እናት የአደፍርስን ፎቶግራፍ ከተሰቀለበት ሚስማር ላይ አውልቃ በሩጫ ተከተለችው።
ይኸው የዚህ ሽንት አይደለም ድሮውንስ። ቆይ ጠብቀኝማ እንትን ሳልገልህ።
የቤቷ በረንዳ ላይ ስትደርስ አጥር ውጪ ደርሷል። በእሷ አቅጣጫ አምዘግዝጋ ወረወረች። ለጭቃ መከላከያ ግቢው ውስጥ የተደላደለ የድንጋይ መንገድ ላይ ተሰባበረ። አይኗ ውስጥ የበቀለው ጥላቻ ቤቱ ዙሪያ ተንዘረፈፈ። የሰዎቹ መኖር ትዝም አላላት። አሮጊቶቹ ተከትሏት ወጡ። ተሻለ አልነበረም። የተዘበራረቀ ነጠሏን እያስተካከለች ተመልሳ ገባች። ከ20 ዓመት በፊት እንዲህ እንደ ዛሬ ፊቷ የግራር ቅርፊት ሳይመስል ከዚህ ልጅ አባት ጋር ተጋባች። የእሳት አደጋ ሰራተኛ ነበር። እዚያውን አለችበት ቤት ሰርታ ለማከራየት ከመምጣቷ በፊት ምግብ ቤት ነበራት። ኮንትራት በወሩ እየከፈላት የሚመገብ ደንበኛዋ ነበር። ምግብ ቤቷን ከሰራች ጀምሮ ሐሳቧን ሌላ ቦታ ሄዶ አያውቅም። ሽሮ ማገንፈሉን፣ ምስር መከካቱን፣ ጠላ መጥመቁን፣ ውሃ መቅዳቱን ርቃ እጅና እግሯን አቅፋ ገንዘብ ለማግኘት የሚከራይ ቤት ለመስራት ነበር ዓላማዋ። እያንዳንዲቱን ሳንቲም ወደ ሳጥኗ ወይንም ወደ ባንኳ ትወረውር ነበር። ከተመደበው በላይ ሺህ ደንበኛ ቢሆን አንዲት ጭልፋ ወጥ አትጨምርም። ትንሽ የሚጎዳ ስህተት ገረዷ ስትሰራ ብታያት አንገቷን ይዛ ትጮህባታለች ወይም ከስራዋ ታስወጣታለች። ከወንዶች ጋር ፍቅር እንዳትሞክር የሷ ምግብ መወዳጃ እንዳይሆን ትጥራለች።
አይ ይሄ ምግብ ቤት እንጂ መዳሪያ አይደለም።
በቁጣ ሳይሆን በሳቅ ነው ታዲያ።
አንቺ ነይ እስኪ ነይ ወዲህ።
ገረዷ ወደ እሷ ስትመጣ
ይሄ ማዕድ ዙሪያ መላፋቱን መሳሳቁን ታያላልኩሽም? ሁለተኛ ልሽ ቆይ።
ከጨለማ ጓዳ ብቅ ብላ ሰዎቹን እያየች ነው።
ብሉ ብሉ እንጂ ይጨመራል። አንቺ በዚች ሽንኩርት ገዝተሽ ነይ አለ እኮ እትዬ። ግዢ አልኩሽ ግዢ።
ደንበኞቿ መጠራቷን በሌላ እንዳይጠረጥሩ መላኳን ልታሳያቸው ነው።
በዚህ ነይ እንጂ በሰዎቹ በኩል ያስፈራል እንዴ?
ወደ ሰዎቹ እየሄደች ነው ታዲያ እንዲሰሟት ማግባባቷ ነው። እሷ ሳታውቅ ግን እሳት አደጋ ጣቢያ ውስጥ አንድ የወሲብ ጀብደኛ እሷን ማሳሳት እንደሚችል ተወራርዷል። ብረት ባርኔጣውን በብብቱ ይዞ አይ እንዲች አይነት ሴት ቀላል ናት አለ። አጭር ቁመና አለው። አፍንጫው ስር የተከረከመ ሽንጎበት አለችው። ተላጭቶት 2 ሳምንት የሚሆን ጸጉሩ ያብለጨልጫል። አይኖቹ በቅንድቡ ትልቅነት ተሸፍነው በአይኑ ፈንታ የሚታየው ጥቁር የጎን ቀዳዳ ነው። ጉራውን ተናግሮ ሲስቅ በሰውነቱ ሙሉ የተሸከመው ወፍራም ስጋ ተንቀጠቀጠ። የሚቀጥለው ወር እቁብ ካልቻልኩ እከፍላለሁ፣ ከቻልኩ ትከፍላለህ። የዚችን የዕቁብ ውርርድ አልሰማችም እሷ። ቅዳሜ ማታ የኮልፌ የእህል በረንዳ ከቀን ትርምሷ ስትጸዳ አንድ የጂን ጠርሙስ ይዞ ቤቷ ሄደ። በዚያን ሰዓት የሚገለገል ሰው ስላልነበር ተዘግቷል። በሯ አንኳኳ። ግራ ሳትጋባ አልቀረችም። ከጥቂት ዝምታ በኋላ ማንነቱን ጠየቀች።
ማን ነው?
እኔ አደፍርስ ነኝ።
እንዴ በዚህ ሰዓት ምን ነው እንደምዘጋ እያወክ?
ተከፈተለት፣ ገባ። እራቴን ልበላ ነው የመጣሁት። በወረቀት እንኳ ሳይሸፍን ብብቱ ስር እየሞቀ የያዘውን ጂን ተሸክሞ ዘውትር ወደሚመገብበት ወንበር ሄደ።
ቢያልቅስ?
አለችው። ትንሽ ሽሮም ቢሆን አፊልኝ። እኔ ስጋው አላሰኘኝም። ሌላ ቦታ አጣሁኝ። ያው አንቺን ከማስቸግር ብዬ አንድ ምግብ ቤት መልሽ እንደው ምን እኮ እንደው አንቺ ትሸኛለሽ ብዬ መጣሁ። ሰራተኛሽ ባትኖርም እንግዲህ ላስለፋሽ የኔ ልመና ለማስመሰል በልምምጥ እንደሚጠይቃት እያደረገ ነበር። ትዕቢቷን ስላላበለጸገላት ወደ ጓዳዋ ገባች። አንዳንዴ ብቻ ለሚጠይቃት እየመለሰችለት ቆዩ።
ለመሆኑ አረቄውን ለምን ያስከው?
አረቄ አይደለም ጂን ነው። አለማወቋን ሊነግራን ነበር።
ጂንም ይሁን አረቄ ለምን ያስከው ነው?
ምን እባክሽ። ዝም አለ።
ምን አልከኝ?
ምን አደርግልሻል አላት።
እስከዚህም ከባድ ነገር ነው?
አይ ምልሽ መናገር አፈሬ ነው።
ምን የሚያሳፍር ነገር አለ?
አንድ ጓደኛ አለች፣ ከእሷ ጋር ተቃጥሬ ነበር እጋብዝሻለሁ ብያት። ከሰል ምድጃዋ ጋር ተቀምጣ ቅር ያለው ፊቷን ወደ እሷ ዞረች። አላያትም ነበር። ለጥቂት ጊዜ ዝምታ ሰፈነ። የሬዲዮኑን የዘፈን ሳል የሚያሸንፍ የሚቁላላ ሽንኩርት ድምጽ ይሰማል። የከሰል ምድጃዋን ይዛ ወደ ሳሎን መጣች።
አይ እንደው እንዳልተኛ አደረከኝ
አለችው። መቀመጥ ከደከመች ትራሽን አምጪና ምድጃሽ አጠገብ ጋደም ብለሽ ስሪው አላት። የምትጠቀምባቸውን ዕቃዎች በሙሉ ከጓዳ አምጥታ ምድጃዋ ዙሪያ ደረደረቻቸው። ለወጥ ስራ አንዳንዴ ብቻ የምትጠቀምባቸው ቅመሞች፣ ቁሳቁሶች ሁሉ አልቀሩም። ምንድን ነው ያሉ?
ወጥ እኮ ነው የምሰራው።
የጂኑን ጠርሙስ ወደ አፍንጫው ወስዶ አሸተተና እነበረበት መለሰው።
እሱ ነገር ያው አረቄ ነው አይደለም እንዴ?
አለች። የተለየ ነው ይሄ፣ ከፈረንጅ ሀገር የሚመጣ ነው። የአማርኛ ጽሑፍ እንኳ እኮ የለውም አላት። ቅመም መበተን፣ በርበሬ መርጨት፣ ድስቷን ማማሰል ቀጠለች። ጠርሙሱን ከፈተው።
ምን ነው?
ቆይ ትንሽ ልጠጣለት። ብርጭቆ ወደ ተደረደረባቸው ብፌ ሄደ። ትልቅ ብርጭቆ አንስቶ ሊቀዳበት ሲል
መለኪያ አይሻልህም?
አንድ መለኪያ ይዞ ሄዶ ነበረበት ተቀመጠ። ባትጠጣም ለስላሳ መጠጥና ጠላ ብቻ ይሸታት የነበረች ቤቷ ጂን ስለገባባት ብርቱካን ደስ ተሰኘች።
ይሄ በኋላ ሰክረህ እንዳትረብሽ ደግሞ
አለችው በሳቅና በቀልድ። እዴ ምን ይሄ አላት ጮክ ብሎ። ይሄ እኮ አያሰክርም። የሀገራችን ዳግም አረግሹ እንዴ? ለምን አትሞክሩም ብርቱካንዬ? ቁልምጫው እንዳልሰማች ሁሉ ድስቷን በኃይል ማማሰል ቀጠለች። ራሱ ተነስቶ ሄዶ ሌላ መለኪያ ሞልቶ ሰጣት። የአመልካች ጣቷ ጥፍር ነክራ ላሰቻት ለመቅመስ የአጠጣጧን ስልት ሞራል ለመስበር። አፉን በርግዶ በሳቅ ተንዘፈዘፈ። እንደ ጅል አይኗን አቁለጨለጨች። አሁንም በኃይል ማማሰል ቀጠለች። እንዴ ጣጪው እንጂ እንዴ ምን ሆነች ነው አላት እየሳቀ። መልስ አልሰጠችው። የራሱን መለኪያ ይዞ ወደሚነደው ከሰል ቀረበ።
ምንም እኮ ጨርቅ ብደራርብ እንደው ብርዱ አለቀኛል።
ከሰሉን እያራገበች ቀና ብላ አየችው። መለኪያውን በእጁ አንስቶ እየሰጣት ነበር። እጮኛዬ ትቅጣኝ እንጂ እንደ እናት ለምታበላኝ እህቴ ጂን ጠርሙሴን መክፈት አይቀር አለ። በር ከፍቶ ወደ ውጭ ወጣ። ሲመለስ የካፖርቱ ቁልፍ ተከፍቷል።
እንዴ የት ሄደ ነው?
ሽንቴ ልሸና አላት። ጠረጴዛ ላይ ያስቀመጣትን መለኪያ ጨልጦ ሌላ እየቀዳ ያጋመሰቻትን መለኪያ ሞላላት። አልተግደረደረችም። ራት ሲደርስ አብረው ከበሉ በኋላ በስካር እንደደከመች ሁሉ እጇን ያዛት። ተሸክሞ መኝታ ቤቱ ሲወስዳት ከማልቀስ በቀር ምንም አልተናገረችም። ሰኞ ጠዋት ስራው ሲመለስ እቁቡን እንዲከፍል ጓደኛውን ጠየቀው። አንድ ወር ያህል አብረው ቆዩ። እናም ጸነሰች። ተሻለን ጸነሰች። የእሳት አደጋውም ሰው እንደለመደው በየመንደሩ የተዳፈኑ ፍም ሴቶችን ለማቀጣጠል እሷን ዘንግቷት ተሰማራ። 5 ዓመት እዚህ አካባቢ ከነገደች በኋላ ጎፋ መጣች ከልጇ ጋር። እያደገ ሲሄድ መልኩ ሁሉ እሱን መሰለ። አደፍርስ ከሌላ ሴት ጋር ተቃቅፎ ባለችበት መንገድ ሲያልፍ እንደማያውቋት ሁሉ የሚሰራው ስራ ትዝ እያላት የወለደችለትን ጠላችው። የሕይወትን ትብትብነትና ሸር እያወቀች ስትሄድ በዚያች ዕለት ምሽት የሰራት ስራ ሁሉ ተንኮልና ማስመሰል እንዳለበት ስታውቅ አንዳንዴ ታለቅሳለች። ቤት እያከራየች መኖር ስትጀምር የልጇ ትምህርት ቤት ርዕሰ መምህር ውሽማ አድርጋ ያዘች። ትናንትና ትምህርት ቤት desk ላይ ተኝተህ እንደሌላ እንደሚያስቆጥር አታውቅም? አለው ዳይሬክተሩ በቁጣ እያየው።
ሌሎች ሁለት አስተማሪዎች ርዕሰ መምህሩ ጠረጴዛ ፊት ለፊት የብረት ወንበሮች ላይ ተቀምጠዋል። ተሻለ ከነሱ ራቅ ብሎ ግድግዳ ጥግ ቆሞ ነበር። ርዕሰ መምህሩ መላጣ ነው። ሉጫ ጸጉሩን ከኋላ ጎትቶ በማበጠር ግንባሩን ለመሸፈን ሞክሯል። ከቀጭን ጠፍጣፋ የጸጉር ጣውላ ስር የጭንቅላቱ ቆዳ አልቦታል። አትናገርም አለ ደገመና 2 ክንድ ርዝመት ያለው እንደ መግረፊያ የሚያገለግለውን ቀጭን የመኪና ጎማ ቁራጭ እያወዛወዘ።
ማደሪያ የለኝም።
እናትህ ከሷ አልፎ ለሌሎች ማደሪያ ትሰጥ የለም እንዴ?
እፈራለሁ።
አፍንጫውን እያከከ ነበር። ምንድን ነው የሚያስፈራ? አለ ሌላኛው አስተማሪ። አይኖቹ ሸውራራ ናቸው። መሬት ሲያይ ጣሪያ የሚያይ፣ ጣሪያ ሲያይ መሬት የሚያይ የሚመስል ትልቅ ፍልስፍና እንደተናገረው ሁሉ አናቱን አመልካች ጣቱ ላይ አስደግፎ
ያጠፋው ከሌለ ምንድን ነው የሚያስፈራ?
ይሄ የማይሰራ የለም እባክህ። ባለፈው ጊዜ ከተቀመጠበት ተነስቶ ወደ ልጁ ሄደ። አይኖቹ ተቅለበለቡ። እጆቹን አንድ ጊዜ እግሩ መሃል ያደርጋል፣ አንዴ ራሱን ያክባቸዋል። የርዕሰ መምህሩ ረዥም ሰውነት እላዩ ላይ የወደቀበት መሰለው። እናም ማልቀስ ጀመረ። ደብተሩን እየሸጠ አለ ወደ ጠረጴዛው ሄዶ ጎማውን ለመውሰድ ነበር።
አልተገዛልኝም።
ደብተር ተሸክመ ትመጣ አልነበረም እንዴ በፊት? አለው ሶስተኛው አስተማሪ በስካር ብዛት የተጣመመ የሚመስል ፊቱን የደፈረሰ አይኑን እያገለባበጠ።
የኔ አይደለም።
ታዲያ ማን ነው?
የልጆች የጓደኞቼ ነው።
እንዴት? አለ ዳይሬክተሩ።
ኪራይ ነው። ስሸከምላቸው እንዳጠናበት ያውሱኛል።
ሰካራሙ በተደነቀ አይነት አንድ ጊዜ አስተማሪውን ሌላ ጊዜ ርዕሰ መምህሩን አይቶ እናት ጠዋት መጥተው እንደሚገዙልህና በትክክል እንደሚያስተምሩ ነው የተናገሩት እኮ። የርዕሰ መምህሩና የእናቱ ወዳጅነትን ያውቃል። ለእሷ ዓለም እንደሚያደላ አልገባውም። ከሚቁለጨለጩ ለማኝ አይኖቹ እንባ ፊቱን ሰንጥቆ ወረደ። እስኪ ለመሆኑ ባለፈው ሴሚስተር እንዴት ነው ማርኩ? ያው እስኪ አሉ ወደ homeroom ኡ teacher ወደ ሰካራሙ ነው ዞር ብለው። ስምህ ማን ነው አንተ? አለ ሰካራሙ teacher። በላይ ነው ስሙ። ተሻለ ከተቀመጠበት ተነስቶ የተማሪዎች report card ወደሚቀመጥበት ሄደና በላስቲክ ገመድ የታሰረ ጥራዝ ይዞ መጥቶ ስሙን መፈለግ ጀመረ። ማን አልከኝ? ተሻለ? Report card ኡን ገልጦ ራሱ ሲያነብ ቆይቶ አማርኛ 65፣ እንግሊዘኛ 78፣ ታሪክ 82። ዝም በል ዝም በል ቶ ቶ ቶ በቃ አሉ ዳይሬክተሩ report card ኡን ከአስተማሪው ነጥቀው ወደ ጠረጴዛው በመወርወር እየመለሱ። ደብተር ከሌለው በቤቱ አድሮ የማያጠና ይህን mark የሚያገኘው ኮርጆ መሆን አለበት፣ ወይንም አንተም ዞሮብህ ስትደምር ተሳስተህ ይሆናል። አፋቸውን ዳርና ዳር ምራቃቸው ደርቆ የሻማ ቅርፊት መስሏል። Teacher በላይ ስለተወረፈ በእፍረት ተሻለንና ሌላውን አስተማሪ እያየ በአረቄ የተመላለጠ ከንፈሩን ነከሰ። መልስ አልሰጠም። ውጣልኝ አሁን አሉ ጮክ ብለው ክፍሉ ውስጥ ያሉት በሙሉ እስኪረበሹ ድረስ። ዳግመኛ ስላንተ ነገር አቤቱታ ብሰማ ከትምህርት ቤቱ ትወጣታለህ ወቅ አሉት። አንገቱን በፍርሃት ሰብሮ ከክፍሉ እየሮጠ ወጣ። የ11 ሰዓት ፀሐይ ፊቱ ላይ አበራች። አቧራማ ፊቱን ሰንጥቀው ያለፉት የእንባ ጠብታዎች የሰሩት መስመር ጠቆር ብሎ ይታያል። ወደ ኮቶኒ አካባቢ ጉዞውን ጀመረ። ተሻለ መጣ አሉት አንድ ሽማግሌ አዲሱን የግንብ መኖሪያ ቤት የሚያቆሙት የቀን ሰራተኞች አባት የሚሏቸው። አዎ አባት አላቸው ድምፁን ዝቅ አድርጎ። ቀና ብለው አዩትና ለምን ዘገየ? ሰዎች ሁሉ ወደ ቤታቸው ሄደዋል። እራት እዚህ ዘንድ አለል ብላ፣ ሂሳቡን በኋላ አብረን እናሰላለን አሉት። ያጋጠመውን ሊነግራቸው አልፈለገም። እራቱን ለመብላት በር አጠገብ ቁጭ አለ። እቃዎቹን እኔ ያስገባሎታለሁ፣ እርሶ ይተኙ አላቸው። አባት የሚቆረቆረው አዲስ ቤት የሚሰራበት ዕቃ እንዳይዘረፍ ቤቱ ጀርባ የቆርቆሮ መጠለያ ቆሞላቸው የሚጠብቁ ዘበኛ ናቸው። አንድ ቀን ሊነጋጋ አካባቢ በማያርፍ የዘበኛ እግራቸው በግቢው ውስጥ ሲመላለሱ የሲሚንቶ ክርታስ አንጥፎ ተኝቶ ያገኙታል። ከዚያ ጊዜ ጀምሮ ከተሻለ ጋር ይተዋወቃሉ።
ለቀን ሰራተኞች እያፈሉ የሚሸጡትን ሻይና ዳቦ ሂሳብ እያሰበላቸው አብረው ይኖራሉ። ሰማ ተሻለ፣ እኔ ከዚህ አካባቢ ሌላ ቦታ እንደው ማለቴ ከዚህ ትምህርት ቤት ርቄ ብሄድ ትመርጣለህ? የጦር ሰራዊት ብርድ ልብስ ውስጥ ተጠቅልሎ ተቀምጦ ነበር። ጉንጩን የሞላው ዳቦ አላናግር ስላለው ራሱን ብቻ በውንታ ነቀነቀ። እንደ በፊቱ ብቻቸውን ጨረቃ ላይ አፈጡም። ብቻቸውን የኮሽታ ምንጭ ለመፈለግ ጓሮና ስርቻ አይገቡም። ብቻቸውንም የሲሚንቶ ከረጢት ለቅመው ጉልትና አውቶቡስ ማቆሚያ ሄደው አይቸገሩም። የሚወዱትን ጉርጉሯቸው ለባዳ አየር አይጮሁም። ሲመሻሽ ስሌታቸውን ጨርሰው በትርፋቸው ከረኩ በኋላ እንደለመዱት በር ላይ ቆመው መንገደኛ ለመመልከት መኪና ለማየት ሲመጡ ተሻለ ቤት ቀረ። ከደብተሩ ወረቀቶች ቀዶ መጽሐፍ ወደሚያካክሉ ትናንሽ ወረቀቶች ሸነሸናቸው። መማሪያ ክፍል ውስጥ ያሉትን የዴስኮች ብዛት በአእምሮ አሰላስሎ የሲሚንቶ መያዣ ከረጢት ከሚሰራባቸው በርብርብ ከተጠረዙ ወረቀቶች ያልተበላሹትን እየቀደደ እያወጣ ከከረመ በኋላ እላያቸው ላይ መጻፍ ጀመረ። አባት አልጋ ላይ ወገባቸውን ለማሳረፍ ሲመጡ ቁጭ ብሎ ሲጽፍ ያገኙት ነበር። እንዴ ዛሬስ አላበዛኸውም? አሉት። ማንበብ እንደሚችሉ ሁሉ ወደሚጽፍበት ወረቀት አጎንብሰው እስክሪብቶ ያተማቸውን ፊደሎች እየተመለከቱ በጠዋት ወደ ትምህርት ቤት ሄደ። ክፍሉ ውስጥ በእያንዳንዱ መማሪያ desk ላይ አንዳንድ ወረቀት አስቀምጦ ወጣ። የትምህርት ጊዜ ሲጀመር ደውል ሲደወል ተማሪዎች መግባት ጀመሩ። እሱ ከሁሉ መጨረሻ ግን ከአስተማሪው ቀደም ብሎ ገባ። በክፍሉ ውስጥ ትርምስና ሳቅ ጢም ብሏል። ምንድን ነው አለ አጠገቡ የሚቀመጠውን ብዙ ጊዜ በሸክም ኪራይ ደብተር የሚያውሰው ልጅ።
ይኸውማ ይኸውማ ተጽፎ ያገኘነው ይኸው
አለው ከሲሚንቶ ከረጢት የተቀደደ ወረቀት እያሳየው። ቀድሞ እንዳልተመለከተው ማንበብ ጀመረ። ማስታወቂያ፣ የዳይሬክተሩ መላጣ ያስጠላል፣ የብርቱካን ውሽማ ናቸው፣ teacher በላይ ሰካራም ናቸው፣ የኮታቸው ኪስ ተቀዳደዋል፣ homeroom teacher ኣችን አይናቸው በመንሸዋረሩ ያስጠላሉ። አስተማሪው በር በርግደው ሲገቡ የክፍሉ ርጭታ ተረብሿል። አንዳንድ ተማሪዎች ብጫቂ ወረቀቷን ይዘው ሳቅ ይለዋወጡ ነበር። ምን ሆናችሁ? አሉ ወደ ጥቁር ሰሌዳው እየሄዱ። አንድ አይናቸውን ጣሪያው ላይ አንድ አይናቸውን ተማሪዎች ላይ አድርገው። ተሻለ አጠገብ የሚቀመጠው ልጅ በወረቀቱ ላይ ስላነበባቸው ነገሮች አስተማሪው ምንም ባለመረዳት የሚያደርጉት ንቅናቄና በመደፋፈራቸው ሳቅ አመለጠው። ሰው ሁሉ እሳቸውን ሲያይ በሸውራራነታቸው የሚስቅ የሚመስላቸው አስተማሪ ፊታቸውን ቁጣ ቀብተው ወደ ልጁ ተጠጉ።
ምን ያስቃል?
አሉት። ከተወሸቀበት desk ወደ ላይ አንጋጦ በፍርሃት አይኑን አቁለጨለጨ። ዝቅ ብለው እጆቹን ሲያዩ ብጣሽ ወረቀት ላይ የተጻፈ ጽሑፍ ተመለከቱ። ከልጁ አደነጋገጥ ያሳቀው ጉዳይ እዚያ ውስጥ መሆኑን ጠርጥረው ተጭኖ የያዘበት እጁን አንስተው ወረቀቷን ወሰዷት። ተማሪዎች ደነገጡ። ጀርባቸውን አዙረው እያነበቧት ስለሄዱ ተማሪዎች የ homeroom teacher ኣቸውን ስሜት ማወቅ አልቻሉም። ወረቀቷን ኪሳቸው ከተው ዞር አሉ።
ማን ነው የጻፈው?
ተሻለ ጓደኛ ላይ አፍጥጠው ነበር።
እኔ እንጃ፣ እዚህ ጠረጴዛ ላይ ነው ያገኘሁት
አለ። ወደ ተሻለ ቁጣቸውን አዞሩ። ተሻለ አልተርበተበተም፣ አልተረበሸም።
እኔ እንደውም ሲያዩ እኮ ነው የመጣሁት፣ አርፍጄ ነው
አላቸው።
ደግሞ ሁሉም ጠረጴዛ ላይ ነበር
አለ ልጁ። ንዴታቸውን ውጠው በተመሰቃቀለ አይናቸው ሲያዩት ቆዩና
ተውት በቃ መገኘቱ አይቀርም
አሉ። ከተቀመጡበት ተነስተው ቾካቸውን ይዘው ወደ blackboard ኡ ዞሮ መጻፍ ጀመሩ። መልመጃ 1፣ የዩኒቨርሲቲው ዳይሬክተር ለማዳ ውሻ አላቸው። 2፣ ከሰካራም ሰው ቁም ነገር አይጠበቅም። 3፣ ሆሜር እውር ከመሆኑም በላይ ፈላስፋ ነበር። 4፣ ሚስት ያላገባ ሰው ውሽማ መያዙ አይቀርም። 5፣ የሸዋረገድ የኮት ኪስ ቀዳዳ ነው። 6፣ ሕፃናት የሚያስጠሉት ሰው ከሰው በላይ አይደለም። 7፣ የእድራችን ዳኛ teacher መስፍን ናቸው። ከዚህ በላይ ለተጠቀሱት አረፍተ ነገሮች ባለቤትና ተሳቢው ለይ ይል ነበር።
ለፈተና የሚደመር ስለሆነ አስባችሁ ስሩ
ብለው ተቀመጡ።
መማሪያ ክፍል ውስጥ የተፈጠረው ውጣ ውረድ ከስሞ ተማሪዎች መልመጃቸውን ለመስራት አጎነበሱ። የመልመጃውን ጥያቄ ገልብጠው ጨርሰው መልስ መስጠት ሳይጀምሩ አስተማሪው እየኮሩ ወረቀቱን ሰብስበው ጠረጴዛ ላይ ቁጭ አሉ። ሩብ ሰዓት ያህል ተደፍተው የተማሪዎቹን ጽሑፍ ከተበተነው ወረቀት ጋር ሲያስተያዩ ቆይተው ተሻለ ላይ አፈጠጡ። ግድግዳ ላይ የተሰቀለውን የቆዳ አለንጋ ይዘው ወደ ተሻለ መቀመጫ ሄዱ። የእጅ ጽሑፉን አስተያይቶ መሆን አለበት። ተማሪዎች ሁሉ ፊታቸውን ወደ እሱ አዞሩ። አንተን አይደል የጻፍከው? ዝም አላቸው ወደ ላይ አንጋጦ እያየ። ውጣ! አንገቱን ይዘው ክፍሉ ፊት ለፊት አቆሙት። ለቅሶ እንደሚከጅለው ሁሉ አፉን እያነቃነቀ አስተማሪው ማየት ጀመረ። አትሰማም፣ ደንቆሮ ነህ። አንተን የጻፍከው አይደለም? አዎ። የቆዳ ጅራፍ ጀርባው ላይ እየደጋገመ ወደቀ። አላለቀሰም። ዱርዬ፣ አንተ መች ይሰማል? ዳይሬክተሩ ጋር ነው የምወስድህ ብለውት እያዳፉ ይዘውት ወጡ። ይሄ ለራሱም ለቤተሰቡም ለሀገርም አይሆንም አሉ ዳይሬክተሩ ለአስተማሪው። የሰጣቸውን ወረቀት ካነበቡ በኋላ የጎማ አለንጋቸውን እያመቻቹ በእጃቸው ጠሩት። እጅን ዘርጋ አለ ሌላው አስተማሪ የጀርባውን መገረፍ በደንብ ያልተሰማው መስሎት። እጅን ዘርጋ። የጨው ውሃ ውስጥ ተዘፍዝፎ የደረቀ ጥቁር ጨርቅ እስኪመስል ገረፉት። ውጣ አሉ ዳይሬክተሩ እርግጫ ሰንዝረው። በድርጊታቸው የተገረመ የመሰለው አስተማሪ አስተሳሰቡ ፊቱ ላይ እንዳይታወቅበት ቶሎ ብሎ ለእንዲህ አይነቱ ልጅ ቤተሰቡን አልሰማ እኛንም አልሰማ ካለ ማታ ተማሪዎች ከመበተናቸው በፊት ተማሪ ፊት ይቅርታ እንዲጠይቅ እናደርጋለን አላቸው። በብስጭት ማዕበል ውስጥ ሆኖ ሊያስተምርና መንፈስን ሊቀጣ የሚችለውን ይህን ዘውትር የሚጠቀሙበትን ጥበብ ቀዝቀዝ ብሎ ሲቀማቸው ሲሰሙት ተበሳጭተው ለጥቂት ጊዜ ተከራከሩት። ምን እንዲህ አይነቱን ሲኦል ምድጃ ዳር አስቀምጦ ልገፋ ነው ይቅረብ ቢሉት ራሱ መች ይሰማል? አይተውም። እሺ ግድ የለም አንተ ሸውራራ ነህ። እሺ አንተም ሰካራም ነው ይሁን ግድ የለም። የኔ ለእናቱ ውሽማ መሆን ምን አመጣው? ኬት አየው? አሁን ለሀገሩ የማይጠቅም ለራሱ የማይሆን እንደ አባቱ ነው ያደረገኝ። ጭራሽ አባት ለዚህ አሁን እንዴት ይሁን? ቆይ ከወንበራቸው ተነስተው እየተንጎራደዱ ነበር። አስተማሪዎችን ስለሰደበ አስተማሪዎች ይቅር እንዲሉት፣ የጓደኞቹን አስተማሪዎች በመጥፎ በመጥራቱ ተማሪዎችንም ይቅር እንዲል። ነገሩ ጥሩ ቢመስልም አንድ ክፍል ውስጥ የተፈጸመውን 1000 የሚሆኑ ተማሪዎች እንዲሰሙት ማድረግ ወሬውን ማስፋት መሰላቸው። ወሬው የሚዛመት መስሎት ፈርተው እንደሆነ እሱ እኮ አይቀርም። ማን አለ እሱን? እኔም ማስበው ሌላ ነበር። ይቺ ሀገር እንዲህ አይነቱን ንፍጣ የምታሳድግ ከሆነ የት ነው የምትደርሰው ነው? ንጉሠ ነገሥቱ የሚለፉት እንዲሁ ቀረኮ ማለት ነው አሉና ልክ ኖት የሚል መልስ ከአስተማሪዎች ጠብቀው ሲያጡ ማታ እንዳትረሳ ተማሪዎች ቀድመው ከክፍል ይውጡ አሉት። ወንበራቸው ላይ ተቀምጠው በወፍራም እጃቸው መጨፍለቅ የለመደ ብዕራቸውን አነሱ። ከአንድ እስከ ስድስተኛ ክፍል ያሉ ተማሪዎች በሙሉ ወጥተው ሰንደቅ ዓላማ መስቂያው ፊት ለፊት ተሰልፈዋል። Teacher በላይ በሰልፉ መስመር ፊት ለፊት ተሻለን እየጎተቱ አውጥተው አቆሙት። ሁለት ሶስት ያጨብጭበው የተማሪዎች ጫጫታ ረጭ ሲል ንግግራቸውን ጀመሩ። እኛ እዚህ ትምህርት ቤት የምንመጣው ለመማር ነው፣ ለሌላ አይደለም። ቤተሰቦቻችንና ሀገራችን ንጉሠ ነገሥታችን ለማገልገል ነው። ነገር ግን ከስንዴ መሃል እንክርዳድ እንደማይጠፋ ሁሉ ጨዋ ተማሪዎች መሃልም ባለጌዎች አይጠፉም። ተሻለ አንገቱን ደፋ። ፊት ለፊቱ የቆሙ ተማሪዎች ሁሉ እሱ ላይ አተኮሩ። አስተማሪ ባይወልድም አባት ነው። ከእውቀት ምግብ ከእውቀት ማዕድ ያበላል። አንድ አትክልት ተኮትኩታ እንደምታድግ ሁሉ እሱም ተማሪዎችን ይኮተኩታል ወይ ያጠጣል። ነገር ግን አንዳንድ ባለጌዎች። የአስተማሪው መናገር ስሜት እየጋለ ሲሄድ በልጆቹ ፊት ላይ መመሰጥ ስሜት የሚታይ ነበር። ዱርዬዎች ማለት ይሻላል። ቤተሰባቸውን ከማስቸገር አልፈው ትምህርት ሳይከታተሉም አስተማሪዎቻቸውን ይሰድባሉ። ተማሪ ተሻለ እውቀት የሚሰጡትን አስተማሪዎች አንዳንዶቻችሁ በተለይ five ያላችሁ ሳትሰሙ አትቀሩም፣ ተሳድቧል። ይህንን አስነዋሪ ስራ እሱም ይሁን ሌሎች ይመሰክራሉ። ተማሪዎች እስኪሰለቻቸው ድረስ ንግግራቸውን ቀጠሉ። አንዴ አስተማሪውን አንዴ ተሻለን እያፈራረቁ የሚያዩት የተማሪዎች ጥንድ አይኖች ለመጨረሻ ጊዜ ተሻለ ላይ አረፉ። Teacher በላይ አለንጋቸውን እያነሱ እግሩ ላይ፣ ጀርባው ላይ፣ አንገቱ ላይ ጥሉ ጀመር። ተሻለ ማልቀስ ጀመረ። የአስተማሪው የመግረፍ ስሜት እያደገ ሄደ። ተሻለ ሲበዛበት መሬት ላይ ቁጭ አለ። የሚያቃጥለውን እጁን፣ እግሩን፣ አንገቱን እያከከ ነበር።
ይለምድሃል፣ ሁለተኛ ይለምድሃል
አሉት ዳይሬክተሩ በቆሙበት የባንዲራ ምሰሶ አጠገብ። የለቅሶ ሲቃ በላሉት ቃል መልስ ለመስጠት ትንፋሽ አልሰጠውም ነበር።
ይለምድሃል
አሉት ደግሞ ከተቀመጠበት በግድ ጎትተው እያቆሙት ነበር።
አይለምደኝም፣ አይለምደኝም
አለ። ዛሬ የሚከዳው ግን እሱም የማይሸሸው የነገ ሁኔታው ትዝ ብሎት ማልቀስ ጀመረ።
ጮክ ብለህ በል። አይለምደኝም፣ አይለምደኝም፣ አይለምደኝም።
ዳይሬክተሩ ባንዲራ ማውረጃውን መዝሙር በመዘመር ተማሪዎችን መምራት ጀመሩ። ደሙን ያፈሰሰ ልቡ የነደደ በአርበኝነት ታጥቆ ጠላት ያስወገደ የሚለውን ሰለስቱ ቀለማት በሰንደቁ ላይ ቁልቁል በቀስታ ሲንሸራተቱ የተሻለ ለቅሶ ጨመረ። የተማሪዎች የጩኸት ድምፅም ገነነ። ለተሻለ ሰቆቃ ማንም ጆሮ አልነበረውም።